በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ ዘወትር ማክሰኞ ከቅድስት ኪዳነ ምሕረት የስደተኞች ማህበር እየተዘጋጀ ወደ እናንተ የሚደርሰው ልዩ መንፈሳዊ መርሃ ግብራችን ነው። እነሆ መልእክቶቻችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
የቆሎ ተማሪ ግዕዙን ለማወቅ ቅኔ ማህሌቱን፣ ታሪክ ወግ ባህሉን ሊያስቀጥል ያባቱን፣ ቁምጣውን አጥልቆ ኩታውን ደርቦ ደግሞም ይለምናል እንዲሰጠው ዳቦ። ስለመብርሃን ስለ አዛኝቱ ድሃው መጥቻለው አለው ከዚያች ቦታ፣ እምዬ እናቴ እንዳስለመድሽኝ ቁራሽቷን ዳቦ በጠላ ስጭኝ እያለ ሲለምን ከበራፍ ላይ ሆኖ አያፍርም ነበረ በእሷ ተማጽኖ። ጠላውን በጣሳ ቂጣውን በሰፌድ ተብሎ ይሰጣል ቢሆንህ ለመንገድ። ሲሄድ ሲንገላታ ሲሄድ በየዋርካው ደግሞም ይለምናል ቢሆን ለማደሪያው። የቆሎ ተማሪ ተርቦ ሲጠየቅ፣ የቆሎ ተማሪ ተጠምቶ ሲጠየቅ፣ ተስፋው ቅኔ ሆኖ አያውቅም ዘር ብሔር፣ ይጣደፋል እንጂ ሰጪውን ለማክበር። ተስፋው ቅኔ ሆኖ አያውቅም ዘር ብሔር፣ ይጣደፋል እንጂ ሰጪውን ለማክበር።
ስሜ ይርገዱ አመተ ስላሴ፣ የመጣሁት ከቅድስት ኪዳነ ምሕረት የስደተኞች ማህበር። እያንዳንዱ ስለ ክርስቶስ የሚናገረው ነገር ቅድስት ቤተ ክርስቲያንን ከፍ ከፍ የሚያደርጋት ነው። ከክብሩ ሁሉ ከፍ ያለ ክብር ግን በመስቀሉ የተደረገው ድንቅ ነገር ነው። ሐዋርያው ይህን ቢያውቅ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ። ገላትያ ምዕራፍ 6 ከቁጥር 14። ሲወለድ ጀምሮ እውር የነበረው ሰው በሰሊሆም ውሃ ታጥቦ እያየ መምጣቱ ድንቅ ነው። ሆኖም ዓለም ከታወረበት እውርነት አውጥቶ ብርሃን እንዲያይ ካደረገው ከመስቀሉ ጋር ሲነጻጸር ይህ ምንድን ነው? ከሞተ 4 ቀን የሆነው በመቃብርም ያደረው አልዓዛር እንደገና መነሳቱ ታላቅ ነገር ነው። ሆኖም በኃጢአት የሞተውን ዓለም ነፍስ ዘርቶ እንዲነሳ ካደረገው ከመስቀሉ ኃይል ጋር ሲነጻጸር ይሄ ምንድን ነው? አምስቱ እንጀራዎች 5,000 አባወራዎችን ማጥገባቸው ድንቅ ነው። ሆኖም ዓለም ሁሉ ነግሶበት ከነበረው ረሃብ በእውቀት ብርሃን እንዲጠግቡ ካደረገው ከክርስቶስ ኃይል ጋር ሲነጻጸር ይህ ምንድን ነው? ሰይጣን ለዓመታት ሲያሰቃያት የነበረች ሴት ከእስራት መፈታቷ ታላቅ ነገር ነው። ሆኖም ሁላችንን በኃጢአታችን ምክንያት ተጠላልፈን እንድንታሰር የሆንበትን የኃጢአት ሰንሰለት ከበጣጠሰው ኃይል ጋራ ሲነጻጸር ይህ ምንድን ነው? ዓለም ስለዳነ የምትደነቁ አትሁኑ። ይልቁን የሞተው ሩቅ ባይ በኢስ ሳይሆን የእግዚአብሔር አብ የባሕርይ ልጅ በመሆኑ ይህንን አድንቁ እንጂ። ቅዱስ ቄርሎስ ዘኢየሩሳሌም።
ኑሮዬን ንገረኝ። ታላቁ ቅዱስ አርሳኒዎስ ቤተ መንግስትን ለቆ ወደ በረሃ ለምናኔ ሲገባ ጌታን የለመነበት ትልቅ ጸሎት ነበረ። ጌታ ሆይ አለው። ጌታም አርሳኒ ምን ትሻለህ አለው። ቅዱስ አርሳኒዎስም ጌታ ሆይ ኑሮዬን ንገረኝ ሲል ጠየቀ። ዳግመኛ ጌታ ሆይ ሲል ጮኸ። ጌታም አርሳኒ ምን ትሻለህ አለው። እርሱም ጌታ ሆይ ኑሮዬን ንገረኝ አለው። ሶስተኛ አለ፣ ጌታ ሆይ አርሳኒ ምን ትሻለህ? ጌታ ሆይ ኑሮዬን ንገረኝ። ከሰማይ እንዲህ የሚል ቃል መጣ። ጌታም መለሰ፣ ቦታ ምረጥ፣ ከሰው ተለይ፣ ዝም በል። ይህን ነግሮ ሲፈጽም ቃሉ ዝም አለ። አርሳኒም ገዳም ገብቶ ለፍጹምነት በቃ። ሰው መንገድ ሲሄድ በሁለት መንገድ ሊወድቅ ይችላል። አንደኛው በጠማማ መንገድ በመሄዱ፣ ሁለተኛ በቅን መንገድ ሳያስተውል በመሄዱ ነው። በጠማማ መንገድ በመሄድ መውደቅ ማለት በጠማማ ሃይማኖት መኖር ነው። በቅን መንገድ ሳያስተውል መጓዝ ማለት ደግሞ በቀናች ሃይማኖት እየኖረ አካሄዱን አለማወቅ ነው። መንገዱ የቀና ቢሆንም አረማመዱ ባለመለየት ከሆነ እግሮቹ ተጠላልፈውም ቢሆን ይወድቃል። አካሄዱ ካላማረ በክርስቶስ ማመን ያስኮንናል። የምናውቀው ክርስትና የማናውቀው መንገድ ከሆነ ያጠፋል። አውቀን ለምናደርጋቸው እንኳን ቢሆን እንዴት ላድርገው እያለን መጠየቅ በየዕለቱ እናደርገው ዘንድ ይገባል። በየጊዜውና በየሰዓቱ ወደ ክርስቶስ የምንጓዝ ነንና ጥያቄያችን የዘወትር ነው። ጸሎት አይቋረጥም መባሉ ስለዚህ ነው። ቅዱስ አርሳኒዎስ ኑሮ ምንኩስና እንዲሆን ወስኖ ነበረ። ግን መነኩሴ መሆን እንዳለበት እያወቀ ኑሮዬን ንገረኝ ይል ነበረ። ለምን ቢሉ ኑሮውን ብናውቀውም አኗኗሩን ግን ካልጠየቅን የሚጠቅመውን በማይጠቅመው መንገድ ልንኖረው እንችላለን። ለምሳሌ ከቅዱስ መጽሐፍ ቅዱስ ጳውሎስን እኔ ቅዱስ ጳውሎስ ምሁር ኦሪት ነበረ። የኦሪት መጽሐፍት ተምሯል። መጽሐፍቱን ግን የሚተረጉምበት በክርስቶስ መገለጥ ነው። ቅዱስ ጳውሎስ ግን ጌታን ያሳድድ ነበረ። የሚያሳድደውም ለሕግ የተቆረቆረ መስሎት ነበረ። ጌታም ቅንነቱን አይቷልና ጌታን እያገለገለ መስሎት ጌታን ያሳድድ የነበረውን አልተወውም። መንገዱን ያቃናለት ዘንድ መንገድ ላይ በመብረቅ ተገለጠለት። ሊያሳድድበት የሄደውን መንገድ ወደ ክርስቶስ እንዲደርስበት መራው። እውቀትን ቅንነት ይመራዋል፣ ቅንነትን እውቀት ያበራዋል። ስለዚህ ስለምናደርገው ነገር በቂ እውቀት ቢኖረንም ያንን ነገር እንደ መርከብ የሚመራው ረድኤተ እግዚአብሔር ነውና አዘውትረን ኑሮዬን ንገረኝ እንበል። አባ ገብረ ኪዳን።
ስሜ ቅድስት ሲሳይ፣ የክርስትና ስሜ ወለተ ጻዲቅ፣ የመጣው ከቅድስት ኪዳነ ምሕረት ስደተኞች ማህበር ተክለ ሃይማኖት። በጸሎት ፊቴን ወደ አንተ መልሻለሁ። ለምልጃ ከደጅ ቆማለሁ፣ ለክብር ምስጋና እናገራለሁ። ናፍቆኛል ቤቱ ቅዳሴ ዋሴ ደስታ የሚሞላበት፣ በቃሽ በለኝ የስጋ ኑሮ፣ ነፍሴ ተጨንቃ ስጋዬ አመዝኖ፣ በደስታ ቃል ልስማ ፍቀድልኝ ተክልዬ፣ ኑሮዬ ይሁን ባንተ ክልል የጎደለው ሞልቷልና። ጻዲቁ መናኙ ተክልዬ አባቴ እሰግድልካለሁ፣ ፊትህ ተንበርክኬ እናገራለሁ ሐዘንን በደስታ። ጽኑ አባት አለኝ ችግርን የሚፈታ፣ ደስታ ከኔ ርቆ በሐዘን አገር ሆኜ አባቴ እርዳኝ ብዬ እማጸን ነበረ። ድረስልኝ ብዬ ስምህን ስጠራ አወጣከኝ ከሐዘን ከመከራ። ልጄ አለው እያልከኝ አደረገኝ ጠንካራ።
እኔ ለጠላቴ እንዴት እረታለሁ? አባት አለኝና ሁሉን የሚረታ። ሁሌ ላመስግነው አባቴ ተክልዬ፣ በቃል ኪዳንህ ምሕረትህ ተከልዬ። ያ ሁሉ አለፈ ተክልዬ በምልጃህ፣ ውለታክ ብዙ ነው አልቀርም ከደጅህ።
ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው መልእክቶቻችን ይህንን ይመስል ነበረ። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ሳምንት በሌላ መልእክቶቻችን እስከምንገናኝ እስከ ሳምንት መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።